ወበረካቱህ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? በሀገራችን በሙስሊሙ ወቅታዊ ጉዳይን በተመለከተ ከጎንደር ጋር ተያይዞ በሙስሊሞች ላይ የደረሰውን ጥቃት በሚመለከት ከሀገር ማዶ የሚገኙ የተለያዩ community ዎች ድርጊቱን እያወገዙት ይገኛሉ። ከነዚህ መካከል አንዱ በአሜሪካ በኒውዮርክ የሚገኙ community ዎች ድርጊቱ ከተፈጸመበት ጊዜ ጀምሮ ጉዳዩን በቅርበት ሲከታተሉ ቆይተዋል። እንዲሁም በመግለጫ ድርጊቱንም አውግዘዋል። የነጃሺ ሙስሊም community ኒውዮርክ ባወጣው መግለጫ ለሚመለከታቸው የመንግስት አካላት፣ የሃይማኖት አባቶችና ተቋማት በሚል በዚህ ባወጡት መግለጫ ላይ የተፈጸመውን ክስተት አስመልክቶ እንዲህ ብለዋል። በቅድሚያ ለመላው ኢትዮጵያና ዜጎቿ እንዲሁም ነዋሪዎቿ በሙሉ ፈጣሪያችን ሰላምና ፍትህ ያሰፍንልን ዘንድ እየተማጸንና እየተመኘን ወደ መሰረታዊ ጉዳያችንና መልእክታችን እንገባለን። ላለፉት 3ና 4 ዓመታት በኢትዮጵያ ለመጣው ለውጥና የተስፋ ጭላንጭል የኒውዮርክ ነጃሺ ጀማ ማህበሩ ከጅምሩ ሲያበረታታና ስንደግፍ ቆይተናል። ሆኖም በእነዚህ ዓመታት ውስጥ ስለተከሰቱ ኢፍትሐዊነትና ወንጀሎች አክራሪ የሃይማኖት ጽንፈኞች እየጨፈሩ ሳይቀር በሞጣ ግፍ ሲሰሩና መስጂዶችን ሲያቃጥሉ ተው የሚሉ ከልካይ በማጣታቸው እንዳሻቸው ለፍርድ ሲቀርቡና ፍትህ ሲበየንባቸው ባለመታየቱ ከዚህ ወዲህ የኢትዮጵያ ሙስሊም በአገሪቱ ሁሉ በተለይም የአማራ ክልል በሰቀቀንና በፍርሃት ለመኖር ተገዷል። ይህ ሁሉ ሲታይ በመንግስት የት ገባ ያስብላልም ብለዋል። ዛሬ ይኸው በዚህ በረመዳን ወር በሚያዝያ 18 የጎንደር ሙስሊም ማህበረሰብ ላይ ያለውን የለይቶ ማጥቃት የእነዚህ አክራሪ ጽንፈኞች አጉል ሰበካ መሆኑ ታውቆ የሚመለከታቸው የመንግስት አካላትና የሃይማኖት አባቶች በጋራ በመሆን በአገሪቱ እየነደደ ያለውን እሳት ታጠፉ ዘንድ በአክብሮት እና በአጽንኦት እናሳስባለን ብለዋል ባወጡት መግለጫ። በዛሬው ዕለት ከኒውዮርክ ጀማ አባላት ጋራ በዚሁ የወቅታዊ ጉዳይ ላይ ውይይት የምናደርግ ይሆናል። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁ። እስኪ ወደ ውይይታችን ከማለፋችን በፊት ወደ ዛሬው ምናልባት ከኒውዮርክ ጀማ ጋራ ይፋዊ በሆነ መልኩ በሚዲያ ውይይት ስናደርግ የመጀመሪያችን ስለሆነ እስኪ ከጀማዓው እንጀምር። የኒውዮርክ የነጃሺ ጀማዓ መቼ ነው የተቋቋመው? ምን ነገሮችን እያከናወነ ነው የሚለውን ወደ ወቅታዊ ጉዳይ ከማለፋችን በፊት እስኪ ከሱ እንጀምር ኢንሻአላህ። አቡ ያህያ ኢንሻአላህ ከአንተ ጀምራለሁኝ። በጀማዓ ውስጥ ያለህን ድርሻ ገልጸህልን ወደዛ ትገባልናል ኢንሻአላህ። ጀዛከላህ ኸይር። መርሐባ አቡ ያህያ።
መርሐባ። ብስሚላህ الرحمن الرحيم፣ አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንግዲህ በጠየቀን ጥያቄ መሰረት ከአጀማመራችን እንነሳለን። ይህ ጀማዓ በእርግጥ ወደ ማህበራዊ እንቅስቃሴ የጋራ ጉዞ በማህበር ከጀመረ ትንሽ ሰንበት ያለ ነው። በኒውዮርክ አካባቢ ላይ በእርግጥ ብዙ ኢትዮጵያውያን ባንገኝም ያለነው ያህል ተሰባስበን መጓዝ ከጀመርን፣ በጋራ አብረን ለመተባበር ከጀመርን ትንሽ ሰንበት ብለናል። የመጀመሪያውን እንደዚሁ የመተዋወቅና የመግባባት እንቅስቃሴ ከጀመርን ከ2004 አንስቶ እንደዚሁ ለተከታታይ 9 ዓመታት የሚጠጋ በእርስ በርስ በመተዋወቅና በመገናኘት ካሳለፍን በኋላ 2013 አካባቢ ላይ በህጋዊ ደረጃ በኒውዮርክ ላይ እውቅና አግኝተን በመንግስት ደረጃ ማለት ነው ተመዝግበን በ501(c) መጓዝ ከጀመርን ዛሬ ይኸው እንግዲህ 2022 ላይ ደርሰናል ማለት ነው። እንግዲህ ዋናው ነገር አላማው ነቢያችን ሰለላሁ ዐለይሂ ወሰለም እንደመከሩንና እንደነገሩን አለይኩም ቢልጀማዓ፣ አደራችሁን በህብረትና በጋራ ሆናችሁ ከመኖር ከሚለው አንጻር እሱን ለማሳካት የታለመ ነው። እንግዲህ አሁን ለዛሬው ስብሰባ ደግሞ ያበቃን በተከታታይ ብዙ ጊዜም ለኢትዮጵያ ኒውዮርክ የሚገኘው ኤምባሲ ሁልጊዜም አስፈላጊ ትብብር ለማድረግ ready የሆነን እንቅስቃሴ እናደርግ ነበረ። ለምሳሌ በግድቡ ጉዳይም በምንም ትብብር ለማሳየት እንዲሁም አንዳንድ ኢትዮጵያ ውስጥ ለሚፈጠሩ ችግሮች እጃችንን ለመዘርጋት እየሞከርን፣ ማለት በማህበራዊ ሰብአዊ ትብብር ላይ መቼም ወደኋላ ብለን አናውቅም። እንግዲህ ይህ በሆነበት ሞጣም ተከሰተ። ሞጣም ላይ እንደዚሁ ኤምባሲ ድረስ በመሄድ እዚህ ኢትዮጵያ ሚሽን ምን ነው ምን ተከሰተ ብለን ከመንግስት አንዳች ምላሽ ለማግኘትና አፋጣኝ እርምጃ ወስዶ ፍትህ እንዲያሰፍን ጥያቄ አቅርበን ያሳለፍንበት ጊዜ ነው የነበረው። አሁንም ይኸው መግለጫው ቀደም ሲል ያነበብከውን ለኢትዮጵያ ሚሽን በማስገባት ለሚፈለገው አካላት እንዲደርስ ሙከራ እያደረግን ያለ ነው። ዛሬም አንተ ተባብረህን እንግዲህ ድምፃችንን፣ ጩኸታችንን ፍትህ በሀገራችን ይሰፍን ዘንድ፣ ወንጀለኛ ይቀጣ ዘንድ፣ ደግ ሰራተኛ ይከበር ዘንድ ድምፃችንን ለማሰማት ይኸው በሀሩን ሚዲያ ላይ ተከስተናል። ሀሩን ሚዲያ ደግሞ እጅግ በጣም እናመሰግነዋለን። ከጅምሩም እንደዚህ ያለ ፍትሃዊ ክስተቶች በኢትዮጵያ ውስጥ እንዲጎለብቱ ሲታገል ያለ መልካም የሆነ ሚዲያ ነው፣ እናምንበታለን። ምንም እንኳን ሌሎች ፍትህና ፍትሃዊነትን የማይፈልጉ ሊያጠለሹት ቢሞክሩም የኛ እንግዲህ ከዚህ ሚዲያ ላይ በመገኘታችን ደስተኞች ነን። አሁንም ወደፊትም ሁሌም ሀገራችን ኢትዮጵያ ሰላም እንዲኖራትና ፍትህ እንዲሰፍንባት ምኞታችን ነው። የአቅማችንንም ለማድረግ ዝግጁ ነን። ይህ የተፈጠረው በጎንደር የተፈጠረው እጅግ እንኮንነዋለን፣ እጅግ እናወግዘዋለን። አስፈላጊ የሆነውን ወደ ፍትሃዊ ኢትዮጵያ ውስጥ ያለውን እንቅስቃሴ ወደ ፍትሃዊነት ለማምጣት የሚያስፈልገውን ማንኛውንም avenue ተጠቅመን አገራችን ላይ ፍትህ እንዲሰፍንና ተጠያቂነት እንዲኖር ከሚታገሉት ሲቪል ማህበራቶች አንዱ ነን። በዚህም ኩራት ይሰማናል። እንግዲህ ለመላው ሀገራችን ህዝብ ሰላምና ፍትህ አላህ ያምጣለት። የጎንደርንም ህዝብ የፈሰሰውን ደም አላህ በሚታደገው ይታደግለት እያልን ወደሚቀጥለው ውይይታችን ከአንተው ጋር እናመራለን ማለት ነው።
ክቡራን ተመልካቾቻችን፣ እንግዲህ በቀጥታ ስርጭታችን እያደረግን ባለነው ውይይት እያደረግን ያለነው በኒውዮርክ ከነጃሺ ሙስሊም community አባላት ጋር ነው። ከሌሎች community ዎችም ጋራ እንደዚህ ውይይታችን ይቀጥላል። ኒውዮርክ እንግዲህ በአሜሪካ ከሚገኙ አካባቢዎች መካከል በጣም ከፍተኛ በንግድ እንዲሁም ደግሞ በፖለቲካ መቀመጫነቷ የምትታወቅ ከተማ ናት። በዚህ የሚገኙ ሙስሊሞችም በፈጠሩት community አማካኝነት የተለያዩ እንቅስቃሴዎችን ያደርጋሉ። እንግዲህ ጀማዓዎቹን የምታውቀው አቡ ያህያ ነህና ይህንን ውይይት እንግዲህ እኔ ብቻ ሳልሆን ያው አንተም በትብብር ከኔ ጋራ ለሌሎችም እድል በመስጠትና በመጋበዝ ያው ጀማዓዎቹን የምታውቃቸው አንተ ስለሆንክ ኢንሻአላህ ቆይታ ስናደርግ እንግዲህ አብረን ከአቡ ያህያ ከጀማው አሚር ጋር አብረን ቆይታ የምናደርግ ይሆናል። እንግዲህ ይህ ክስተት ከተከሰተ ጀምሮ በእናንተ በኩልም የተለያዩ ጥረቶችን ስታደርጉ እንደነበረ አውቃለሁኝ እና እስኪ ምን አደረጋችሁ በእናንተ በኩል? መግለጫ አውጥታችሁ ወዲያውኑ ነው የላካችሁልን። ጉዳዩ ከተከሰተ በኋላም የተለያዩ ጥረቶችን በግልም እንደ ጀማዓም ስታደርጉ ቆይታችኋልና እስኪ ከዛ እንጀምር። ያ ከመሆኑ በፊት ግን ምናልባት የጀማዓው አባሎች ይህ ክስተት መከሰቱ ምን አይነት ስሜት እንደፈጠረባቸው በዚሁም ለጎንደር እህትና ወንድሞቻቸውንም ጭምር አጋርነታቸውን ለነሱ ያላችሁንም ስሜት መግለጽ እንደምትፈልጉም ገልጻችሁልኛልና እስኪ ከዛ እንጀምር። ምን ስሜት ፈጠረባችሁ? እንዲሁም ደግሞ በዚህ ውስጥ ላሉ አሁንም ቤተሰቦቻቸውን ላጡ ግፉ አሁንም አልቆመምና ለነዚህ እህትና ወንድሞቻችሁ ከሀገር ማዶም የሚገኙ አሉ የነሱ ቤተሰቦች፣ እንዲሁም ደግሞ ሀገርም ውስጥ የዚሁ ጥቃት ሰለባ የሆኑ አሉና እስኪ እነሱ ያላችሁን ስሜት ግለጹላችሁ ኢንሻአላህ። መርሐባ አቡ ያህያ፣ እንግዲህ አንተ የጀማ አሚር ስለሆንክ አንተ እየጋበዝክ ሀሳባቸውን እንዲገልጹ ታደርጋለን። የጥያቄዎችን አቀርባለን ኢንሻአላህ።
ኢንሻአላህ። በእርግጥ ቤቱ በጣም እጅግ ከፍተኛ ቁጣ የተሰማው ነው። ለመናገር ይሄ አሁን ቅድም ያነበብከውንም እንኳን መግለጫ በጣም ያንሳል። በዚህ መልክ ብቻ ነው ወይ መቅረብ ያለበት? በዚህ አይነት light በሆነ ሁኔታ ብቻ ተጽፎ ይቀርባል እስከሚል ደረጃ ነው እንግዲህ በእውነቱ ቁጣውን እየገለጠ ያለው ቤቱ። እንግዲህ ራሳቸው ቢገልጹት ጥሩ ነው። ከዚህ ውስጥ እስቲ በዚህ ጉዳይ ላይ እህታችን በተለይ አሁን በአንድ የሆነ የግል ሀዘን ጉዳይ ላይ ትገኛለች። መስመር ላይ ካለች ከሷ ነው እንግዲህ የመጀመሪያው የመጣው። እስቲ ሰመር ካለሽ ልትገቢና ድምፅሽን ብታሰሚ ደስ ይለናል። ሰመር ከሌለሽ ደግሞ በመቀጠል ሰመር አለሽ?
አለሁኝ፣ በስልክ ገብቻለሁኝ። እየተሰማችሁ ነው?
ይሰማል ኢንሻአላህ።
እየተሰማን ነው።
ቀጥይ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው እንግዲህ በጎንደር በወንድሞቻችን በእህቶቻችን ላይ የደረሰው ነገር የደረሰው ጭፍጨፋ ነው መባል ያለበት ነገር ክስተት፣ ግጭት እየተባለ መቃለል የለበትም። ግጭት ማለት ሁለት አካሎች በሆነ ነገር ላይ ሲጋጩ ነው። ሰው ቀብር ላይ ያለ ሰው victim ኦች ናቸው። ይሄ terrorist attack ነው፣ ግጭት አይደለም። ግጭት ማለት ሌላ ነገር ነው። እነዚህ ትልቅ ሰውን በሀገር የተከበሩ ሽማግሌ በቀብር ላይ ሄደው ሰው ተዘጋጅቶ innocent victim ኦች ናቸው እና እኛ ሙስሊሞች ብቻ ሳይሆን የጎንደር ሙስሊሞች ብቻ ሳይሆን የኢትዮጵያ ሙስሊሞች ሳይሆን የኢትዮጵያ ክርስቲያኖችም ሰላም ወዳድ የሆነ ሰው ማንኛውም ማህበረሰብ ሊያወግዘው የሚገባ ነገር ነው። ይሄ የሙስሊሞች ጉዳይ ብቻ መሆን ባሉ የለበትም። የጎንደር ሙስሊሞች ጉዳይ ብቻም አይደለም። የዓለም ሙስሊሞችም የዓለም ማህበረሰብ ሊያወግዘው የሚገባ ነገር ነው። ይሄኛውን ማደባበስ under the rug መውሰድ victim ኦችን ደግሞ መልሶ victimize ማድረግ ነው። ሌላ ከዛ በተጨማሪ ሰዎች ልጆች አሉ፣ ህፃናቶች አሉ። አሁን ምንም ነገር እንዳልተደረገ ነገ ከነገ ወዲያ ትምህርት ቤት ሂዱ ሊባሉ ነው ማለት ነው። ወላጅ የሞተበት ሰው አለ። በሙስሊምነቱ የተገደሉ ሰዎች አሉ። በሙስሊምነታቸው በማንነታቸው የተጨፈጨፉ ሰዎች ናቸው። እነዚህ ሰዎች ምንም ነገር ስላደረጉ አይደለም። ስለዚህ እሱም ላይም ሊሰራበት ይገባል። እነዚህ ህፃናት ነገ እንዴት ነው ትምህርት ቤት attend የሚያደርጉት? ይሄ ጉዳይ ከኛ just የጎንደር ጉዳይ መሆን የለበትም። የጎንደር ጉዳይ መሆን የለበትም። የኢትዮጵያ ሙስሊሞችን ጉዳይ መሆን የለበትም። የሁሉም ማህበረሰብ ሰላም ወዳድ ማህበረሰብ ያቺ ሀገር ትኖራለች፣ እንድትኖር እንድትቀጥል እንፈልጋለን የሚል ማንኛውም ማህበረሰብ መተባበር አለበት። አልሰማንም ባልሰማ ማለት የለበትም። ያኛው መልሶ victimize ማድረግ ነው እነዚህ ሰዎች። በሌላ በኩል ወደ Human Rights Watch መሄድ አለበት ይሄ ጉዳይ፣ ወደ ሚዲያዎች መሄድ አለበት። ምክንያቱም ዛሬ 50 ሰው ሞተ፣ አላህ ሸሂድ ያርጋቸው፣ ሞቱ አይባሉ ሸሂድ ናቸው። በረመዳን ሞቱ፣ አላህ ቀብራቸውን ኑር ያርግላቸው። ነገ 500 ሰው ይሞታል ማለት ነው። 5,000 ሰው ይሞታል። 5 ሚሊዮን ሰው ይሳደዳል ማለት ነው። This is the beginning, this is the making of Rohingya Muslims. ሰዎች በሃይማኖታቸው ምክንያት ሲደበደቡ አክራሪዎች በዚህ ነገር ሲያደርጉ ሚያፍኖ ወታደሮች ሁሉም ባላየ አልፎ ነው ያ ሁሉ ሮሂንጋ ሙስሊም ታደደው የተቃጠለው። አሁን በትንሽ ይሄ 50 ሰው ነው ለምን ታጋላችሁ የሚሉ ሰዎች አሉ። ለምን ነው ሰው የአንድ ሰው ህይወትም የብዙ ሰው ህይወት እንደተቀጠፈ ነው መቆጠር ያለበት። ሌላ ምሳሌ ኦሮሚያ ላይ አንድ ነገር ሲሆን ምንም አላላችሁም። አማራዎች ሲሳደዱ ምንም አላላችሁም። ለኦሮሞዎች የሆነ ነገር ወለጋ ላይ ሲጨፈጨፉ ምንም አላላችሁም። ብዙ ሰው ብለዋል። ማን ነው ሄዶ የሚሰማው እሱን? ሁለተኛ ደግሞ conflict ላይ ትግራይም ቢሆን conflict ላይ ያለ issue ና ሰላም ሰው ሽማግሌ ለመቅበር የተናገር conflict ላይ ልክ ነው። ማንኛውም በመንግስትም ይሁን በታጣቂም ቢሆን በማንኛውም መንገድ ለሚሞቱ ለሚሳደዱ ሰዎች እናዝናለን። ትክክል ነው። ግን አንዳንዴ conflict ላይ expect የሚደረግ ነገር ነው። ግን ሰላማዊ ሰው የሚቀብር ሰውን እያሳደድክ እየገደልክ በየቤቱ እየተኬደ እየተጋደለ ከዛ ደግሞ እንደገና አትቀብሩም ብሎ ጭቅጭቅ ምንድን ነው? አንዳንድ ጊዜ ወጣቶች መንግስት የለም ወይ ሲሉ ሰማለሁኝ። መንግስትም ትልቅ ትልቅ ኃላፊነት አለበት። ሚዲያ ትልቅ በአውሮፓና በአሜሪካ በማንም የተቀመጥን እኛ ሙስሊሞች ደግሞ ለእነዚህ ሰዎች ድምጽ መሆን አለብን። ለምንድን ነው ሀሩን ሚዲያ ሲቀርብ 200 ሰው፣ 100 ሰው፣ 50 ሰው፣ 80 ሰው ያየው ምንድን ነው? 80 ሙስሊም ብቻ ነው ኢትዮጵያ ውስጥ ያለው ከኢትዮጵያ ውጭ ያለው? ለምንድን ነው ነጃሺ ሬዲዮ ሲያቀርብ ከ50 እና በታች ሰው የሚያዩ ለምንድን ነው? የእኛ ኃላፊነት ምንድን ነው? ለእነዚህ ሰዎች ድምጽ መሆን አለብን። እኛ ስራውን ሳንሰራ ሌላ ሰው ስራውን እንዲሰራልን ነው የምንጠብቀው። This is wrong። እኛ የኃላፊነት ሁሉም ሰው ኃላፊነቱን ወስዶ እኔ ምን ማድረግ እችላለሁ? ልጆቻችን ብዙ አልሐምዱሊላህ ካሌጅ የደረሱ ልጆች አሉ። በዛሬ ማታ ትዊተር እንዲተባበሩ መደረግ አለበት። They have to be a voice. They are old enough to be a voice for their community. ሁሉም ሰው የየራሱን አስተዋጽኦ ማድረግ አለበት። ኢንሻአላህ ይቅርታ በዛሁባችሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር፣ እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በወቅታዊ ጎንደር ጉዳይ ላይ በተመለከተ ከነጃሺ ሙስሊም community ኒውዮርክ ጀማ አባላት ጋር እያደረግን ያለውን ውይይታችንን ነው እየተከታተላችሁት የምትገኙት። በእነሱም በኩል ሀሳባቸውን የገለጹ ይገኛሉ። አቡ ያህያ ወደ አንተ መለሳለሁ። ኢንሻአላህ ሌሎችንም አባላቶች ጋብዝልንና ኢንሻአላህ ሀሳባቸውን ስሜታቸውን ይግለጹልን። እንዲሁም ደግሞ በተለይ ከሀገር ማዶ ከሚገኘው ሙስሊም ማህበረሰብ ምን ይጠበቅብናል የሚለው ሁል ጊዜ እንዲህ ያሉ ነገሮች ክስተቶች ይደርሳሉ፣ በመግለጫ ይወገዛሉ፣ መልሰው ይረሳሉ። ፍትህ ሳያገኝ ቢያንስ ይህንን ነገር በሀገር ውስጥ ባለ እንኳን ፍትህ ማግኘት ባይቻል በዓለም አቀፍ መድረኮች ጭምር የተፈጸሙ የጄኖሳይድም ተግባር ነውና እዛም ደረጃ ማድረስ ያስፈልጋል። ከዛም ጋር ተያይዞ ብዙ የሚጠበቁ ኃላፊነቶች አሉና እስኪ ኢንሻአላህ የጀማዓውን አባላት እየጋበዝክ ሀሳባቸውን እንዲገልጹ አድርግልን። ጀዛከላህ ኸይር።
ኢንሻአላህ በመቀጠል brother መሐመድ ሁሴን እና አህመድ ሸቴ ካላችሁ በተከታታይ እንድታወሩ እንጋብዛለን። ምክንያቱም በቤት ውስጥ እንትን ያው በከፍተኛ ደረጃ ይሄ ውይይት እንዲያደርግ ጉጉት ከነበራቸው ወንድሞች መሀል ናቸው። እነዚህም ብዙዎቹ በአጠቃላይ ቤቱ ጠብቆ የነበረው ነው እና አሁንም ቢሆን no matter what እዚህ ላይ ሰው ድምፁን ሲያስቀምጥ ያው ራሱን እየቆጠበ ነው እንጂ በእውነቱ ቁጣው ልክ የተንተከተከ እንዳለ እሳት እና ሊገነፍል እንደደረሰ ያህል ነው በእውነቱ በስነ ልቦናችን ውስጥ ያለው እንትን። ግን ያም ሆኖ ይህ እኛ በቁርአናችን ማንኛውንም ቁጣ suppress አድርገን ወደ ተሻለ የፍትህ መስመር እንድንጓዝ ነው ቁርአን የሚያዘንና ያንን በመንተራስ እንግዲህ እስቲ ኢንሻአላህ መሐመድ ሁሴን ካለ በቅድሚያ፣ ከዛ አህመድ እሸቴ ቀጥሉ። ቢዝኒላህ ከሁለት አንዳችሁ መቀጠል ትችላላችሁ።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ።
ጀዛኩሙላህ ኸይር አብዱራሂም፣ brother ይስሐቅ። ኢንሻአላህ አላህ ሱብሓነሁ ወተዓላ አላህ victory ከሰጣቸው አላህ ያድርገን። Brother and sister, we are so pain። ይሄ በየቦታው የሚታየው የሙስሊም መሞት፣ የሙስሊም መፈናቀል፣ በለውጥ ጎዳና ነን እያለን ብዙ ነገሮችን እያየን እየተውን ነበር። ግን አሁን too much has become too much። የሚቆም ነገሮቹ በሰላም የሚመጡ አይመስሉም። በተለይ ባለፈው ጎንደር ላይ በተካሄደው ሙስሊም ወንድማችን ሞቶ ለመቅበር በተደረገው የጭካኔ ተግባር በጣም የሚያሳዝን ነው። እና የሚያሳዝነው ምንድነው? I mean ከኛ የሚጠበቀው ምንድነው? ለእነዚህ ሰዎች ምን ማድረግ አለብን ነው። በተለይ የሙስሊም ተወኪል ወክለናል የሚሉ ሰዎች ብዙም ነገሩን ሲያወግዙ ወይንም action ሲያደርጉ አናይም። ወጥቶ መግለጫ መስጠት በቂ ነው ወይ? ሙስሊሞች እንደዚህ በየቦታው ደማቸው እየፈሰሰ፣ ወለጋ ውስጥ ያለቁ ሙስሊሞች ስለምንም አልተቆጠሩም። ይሄ ለ4 ዓመት nonstop በሙስሊም ላይ ለይቶ ጥቃት continuously የሚታይ ይመስላል። እኛ እንደ ሙስሊም የሙስሊም ወገናችን እንደዚህ ሲጠቃ responsibility አለብን። ምንድን ነው ማድረግ ያለብን? ቅድም brother ይስሐቅ ተናግሮታል። ደብዳቤ መጻፍ ምንድን ነው ለነሱ፣ ለነዚህ ለተጎዱ ሰዎች የሚያደርጉት ጥቅም ምንድን ነው የሚለውን፣ በፊትም እንደዚህ በሞጣ ጊዜ ሂደን ተሰብስበን እህቶቻችን ይዘን ሚስቶቻችን ይዘን ሂደን አልቅሰን ምን ነው ከነሱ response ያገኘነው? ደብዳቤ ተሰጥቷቸው ሂደን case ኣችን አቅርበን ምንም response አላገኘንም። ስለዚህ አሁን እኔ እንደሚመስለኝ ከሆነ challenge ነው፣ it's not easy። እየወጣን በያለንበት እየተሰባሰብን ድምፃችንን ማሰማት ከቻልን፣ ምክንያቱም ድምፃችን ይሰማ ብዙ ታግሎ ነው እዚህ ደረጃ ያደረሰው። መጨረሻ ላይ ውጤቱ too much success ነው ብዬ አላምንም። ምክንያቱም እዚህ ደርሶ ተቋም መገንባት አልተቻለም። ይሄ በጣም የሚያሳዝን ነው። ብዙ ሰው ሙቷል፣ ብዙ ሰው ተንገላቷል፣ ብዙ ሰው ታገር ለቆ ሄዷል። ግን መጨረሻ ላይ ውጤቱን ግብ አድርሷል ብዬ አላምንም። እስካሁን ተቋም መመስረት አልተቻለም። አሁንም እኛ ማድረግ ያለብን ደብዳቤው እንደተላከ ሆኖ ሌላ ነገር ማድረግ እንችላለን። አንደኛ ያው ሰላማዊ ሰልፍ በዋሽንግተንም ያለነው፣ በኒውዮርክም ያለነው፣ በሁሉም state ያለነው ተሰባስበን ድምፃችንን ማሰማት እንችላለን ወይ? ሁለተኛ I think you have to be serious። ምክንያቱም እኛ ሙስሊሙ በየቦታው እንደዚህ የሚጠቃ ያለው አንደኛ ተቋም የለንም። ይሄንን ችግራችንን address ማድረግ አልቻልንም። ለማን ነው የምናደርገው? Address ማድረግ አልተቻለም። ተቋም የለም። ይህን ተቋም strong ተቋም ለመገንባት የሚያስችለን ነገር ብንሞክር፣ ማለቴ it's not easy፣ it's not easy፣ ግን ሰዎችን አደራጅቶ ወደፊት እንዴት ነው ተቋሙን ለህዝበ ሙስሊሙ እንዲሰራ ማድረግ የምንችለው? Unfortunately የኢትዮጵያ ሙስሊም ለስንት ዓመታት እየተጠቃ ነው ያለ ነው። ይሄ የማይካድ ነው። Day one የኢትዮጵያ ሙስሊም እና ክርስቲያኑ አንድ ላይ ነው የሚኖረው። Yes, it's true። ግን ለምንድን ነው ለ second citizen የምንታየው? ሙስሊሙ በየቦታው ለምንድን ነው የሚጠቃው? መሪ ያስፈልገናል፣ leader ያስፈልገናል። የኢትዮጵያን ሙስሊም ወክሎ fight የሚያደርግ ተቋም ያስፈልገናል። በሶስተኛ ደረጃ I think መንግስት challenge ቢሆንበትም እስካሁን ድረስ ለ5 ዓመት በየቦታው በሚደረገው criminal crime ይሄ ነው ጥፋተኛው፣ ይሄ ነው አጥፊው ተብሎ ሲያዝ እና ለህግ ሲቀርብ አይታይም። ለምንድን ነው እንደዚህ የሚሆነው? መንግስት ኃላፊነት አለበት። የዜጋው ኃላፊነት አለበት። እስካሁን ድረስ መንግስት ይሄ responsibility ወስዶ crime ይዞ ወደ ህግ ሲያቀርብ አናይም። How long is gonna be? ለውጥ ነው፣ yes፣ ግን how long is gonna be ሰው እየሞተ በየቦታው? ይህን address ማድረግ መቻል አለብን። እንዴት ነው address የምናደርገው? ወጥተን ድምጻችን ማሰማት መቻል አለብን። በቃ enough is enough ማለት አለብን። ያፉ enough is enough. We are so pain. ሙስሊም ሞቶ መቀበር አልቻለም ኢትዮጵያ ውስጥ። ይህን address ማድረግ አለብን። Address የምናደርገው ምንድነው? ሰላማዊ ሰልፍ እየወጣን ችግራችንን በሚዲያም መናገር መቻል አለብን። እዚህ እኔ የምለው I mean እህታችን በደንብ ቅድም ገልጸዋለች። I think አሁን ይህን ፍራቻ ማቆም አለብን። መንግስት እንደዚህ ካረግን መንግስት ከመንግስት ጋር ችግር እንፈጥራለን። Okay፣ መንግስት ስራውን መስራት መቻል አለበት። Okay፣ መንግስት ስራውን መስራት መቻል አለበት። መንግስት እነዚህ ሰዎችን ለህግ ማቅረብ መቻል አለበት። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ይወከለን። በጣም እናመሰግና አብዱራሂም፣ አሚራችንም አላህ Subhanahu Wa Ta'ala አላህ ይስጣችሁ ብለን እናቆማለን። ኢንሻአላህ ሰላም አለይኩም።
መርሐባ፣ ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። የክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ከኒውዮርክ ጀማ አባላት ጋራ በወቅታዊ የጎንደር ጉዳይ ላይ ያላቸውን ስሜትና ሀሳባቸውን እየገለጹ ይገኛሉ። ጀዛኩሙላህ ኸይር። ኢንሻአላህ ወደ አቡ ያህያ እመለሳለሁኝ። እርሱ ኢንሻአላህ አባላቶቹን እየጋበዘ ሀሳባቸውን እንዲገልጹ ያደርጋሉ። ሁሉም ይህ ጉዳይ የሁሉም ጉዳይ ነው። በመፍትሄው ላይ መወያየት እንዲሁም ደግሞ የራሱን ድርሻና አሻራ ማሳረፍ ይኖርበታልና ለዛ ነው ይህንን መድረክ ያዘጋጀ ነው። ከመግለጫው ባሻገርም እያንዳንዱ የ community አባል ሀሳቡንም እንዲገልጽ፣ በቀጣይ ጊዜ ደግሞ በሚደረጉ እንቅስቃሴዎች ሁሉም የራሱን ድርሻና ኃላፊነት አውቆ እንዲንቀሳቀስ ነው። ኢንሻአላህ አቡ ያህያ ወደ አንተ ልመለስ።
ኢንሻአላህ በመቀጠል እንግዲህ ይኸው brother ኣችን አሁን የተናገረው አህመድ
ሰላም አለይኩም።
ተቋምን highlight ሊያደርግ ሞክሯል። ያ ተቋም ወሳኝ ነው። በተለይ በኢትዮጵያ ውስጥ ያለው የመጅሊስን መስተካከል በጽኑ የምንጠይቀው ጉዳይ ነው።
አላሁ አክበር።
በዚሁ አጋጣሚ የኢትዮጵያ መጅሊስ መስተካከል ለዚህ ሁሉ መድኃኒት ይሆናል ተብሎ ከሚታመንበት ትልቁ አደረጃጀት አንዱ የመጀመሪያውና ዋነኛው ነው። እንግዲህ እሱን አላህ የተሳካ ለውጥ የሚመጣበት አላህ ያድርግልን። ከዚህ ጋር በመቀጠል እህታችን አለም ፀሐይ ካለሽ አጠር ያለች ድምፅሽን ብታሰሚን ጥሩ ነው። ሌሎችም እንደዚሁ እጅ ማውጣት ትችላላችሁ። እንዲሁም ደግሞ ታላቃችን ጋሽ ዝናብም ከአለም ፀሐይ በመቀጠል አስተያየት እንዲሰጡ እንጋብዛለን። አለም ፀሐይ በሩ ክፍት ነው። ኢንሻአላህ መድረኩ ክፍት ነው። ይሰማል። Okay፣ አለም ፀሐይ እስክትመጣ ጋሽ ዝናብ አስተያየት
እሺ፣ እኔ እንኳን አልተዘጋጀውም። ይሰማችኋል?
ይሰማል።
ይሰማሃል? Okay፣ በጥያቄ መልክ ነው አንዳንድ clarification ነው የምጠይቀው። አሁን የቀረበው አሁን ያለው ሁኔታ በጣም አስከፊና መጥፎ ነገር እንደሆነ ሁላችንም አይተናል። ሞጣው በቀደም ጎንደር የተደረገው ሁኔታ በየትኛውም ዓለም unacceptable የሆነ ነገር ነው። ግን እኔ ጥያቄ በጎንደር ውስጥ የነበረው ልዩነት አሁን የተፈጠረ ነው ወይስ history አለው? ከዛ በፊት የነበረ ሁኔታ እንዴት ነበረ? ሌላ ቦታ ያሉት እስላሞች እና ክርስቲያኖች እንዴት እንደምንኖር አይቻለሁ። ጎንደር ሄጄም አላውቅም። ግን አንዳንድ ልጆች አሁን last 5 years አሁን ከዛ በፊት የሚያገኟቸው እንደሚነግሩኝ ብዙ ልዩነት እንዳለ ነው ጎንደር ውስጥ ያለው ሁኔታ፣ እዛ ሰፈር ያለው በበታችነት እስላምን ይዞ እንዴት እንደተጨቆኑ ሁሉ ነገር ነው ሲነግሩኝ ነበር። ያ አይነት ሁኔታ አሁን ፈነዳ እንጂ ታሪክ ያለው ነገር ነው። ያ ታሪክ ለምን ተፈጠረ፣ ማን ፈጠረው፣ how we gonna solve it የሚለው ነገር deep የሆነ ነገር ያስፈልጋል። ይሄ መጅሊሱም እዚህ አዲስ አበባ ያለው መጅሊሱም solve ሊያደርግ ይችላል አይችልም፣ አላህ ይርዳን። በመንግስት ደረጃም አላህ ይርዳቸው ይህንን solve ለማድረግ። It has to be something has to be done ይሄንን solve ለማድረግ። እስላምና ክርስቲያን አንድ ዘር ሆኖ በሃይማኖት የሚጨራረስ ከሆነ ይሄ ታሪክ ካለው ጥላቻ it's very difficult to deal with this። አንዱ አንዱን ዘር በሃይማኖት ጨርሰህ ሰላም ለማምጣት አትችልም። ይሄኛው ጥሩ ነው ይመስለኛል። ይሄንኑ ነው እንትን የምለው። Deep የሆነ ቅራኔ ነው። ዛሬ አይደለም፣ የዛሬ 5 ዓመት አይደለም፣ ከ50 ዓመት በላይ የነበረ ታሪክ ነው ለማለት ነው።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን።
ይህንን clarify የሚያደርግልኝ ሰው ደስ ይለኛል።
መርሐባ፣ ጀዛከላህ ኸይር። የዛሬው ፕሮግራማችን ዋነኛው ዓላማ ኢንሻአላህ ግልጽ ለማድረግ ያህል ያው ሚዲያ ፕሮግራም ነው ይሄኛው። በዋነኛነት ይህ ፕሮግራም የኒውዮርክ ጀማ አባላት ሀሳባቸውንና ስሜታቸውን እንዲገልጹና በጎንደር የተሰማቸውን ስሜት አጋርነታቸውን እንዲገልጹ ነው። ሁሉም የግድ መናገር አይጠበቅባቸውም። የተወሰኑ ሰዎች ሀሳባቸውን ከገለጹ በቂ ነው። የጠየቁትን ጥያቄ ምላሽ ለመስጠት ያህል ያው ይህንን በተመለከተ ሀሩን ሚዲያም በተከታታይ መረጃዎችን ሲያደርስ ቆይተዋል። በቀጣይም እየተዘጋጀ ያለ ዶክመንታሪ አለ። ለዚህ መነሻ የሆኑ ምክንያቶች በተለይም ደግሞ በቤተክርስቲያን በተከታታይ ሲደረጉ የነበሩ ቅስቀሳዎች፣ አሁንም ደግሞ በተለያዩ የሀገራችን ክፍል የጎዳና ላይ ኢፍጧር ሲደረግ ቆይተዋል። ጎንደርም በተመሳሳይ መልኩ የጎዳና ኢፍጧር ለማድረግ እንቅስቃሴ ሲደረግ ያንን ግን የጎዳና ኢፍጧርን በተመለከተ ቅስቀሳ የሚያደርጉ ዲያቆናት የጎዳና ላይ ኢፍጧር ማለት ኢትዮጵያን የማስደም ፕሮጀክት ነው በሚል በከፍተኛ ሁኔታ ቅስቀሳ ሲያደርጉ ቆይተዋል። በረመዳን 27 ሊደረግ የነበረውንም የኢፍጧር ፕሮግራም በጤናማ መልኩ ያላዩት ከመሆኑም ባሻገር በየጊዜው የሚደረጉ የጥላቻ ቅስቀሳዎችም እንደዚሁ ለእንዲህ ያሉ ነገሮች መነሻ ምክንያቶች ሆነዋል። ይህንን በተመለከተ እንግዲህ እኛም በተከታታይ በተለይም የመስቀል አደባባይ ላይ ኢፍጧር ሲደረግ ጭምር ገና ምን አይታችሁ ነገ ጎንደር ከተማ ጠፍታ ሁሉ ልታገኟት ትችላላችሁ በሚል ቅስቀሳዎች ሲደረጉ ነበር ከዛሬ ዓመት ጀምሮ። ይህንንም በመረጃም በማስረጃም ጭምር አያይዘን በስፋት ስናቀርበው የቆየ ጉዳይ ነው። እንዲህ ያሉ በየቦታው የሚደረጉ ቅስቀሳዎች በጎንደር ላይ ለተከሰተው ክስተት መነሻ ሆኗል ማለት ነው። ዛሬ እንግዲህ የኒውዮርክ ጀማዓዎችም ይህንን በተመለከተ ያላቸውን ሀሳብና ስሜት እየገለጹ ይገኛሉ። ኢንሻአላህ የተወሰኑ ሰዎች ሀሳባቸውን ከገለጹ በኋላ ወደ ማጠቃለያ እንመጣለን። ይሄ እንግዲህ ይፋዊ የሆነ ለማህበረሰቡ ለሁሉም የሚደርስ ፕሮግራም ነው ማለት ነው አሁን እያካሄድን ያለ ነው። በቀጣይ ጊዜ ደግሞ ሌሎችም ስብሰባዎች፣ ውይይቶች የሚኖሩ ይሆናሉ ማለት ነው። የአሁኑ ግን የኒውዮርክ የነጃሺ community አባላት ለጎንደር ወገኖቻችን በደረሰው ግፍ የተሰማቸውን ስሜት እየገለጹና በቀጣይ ጊዜ ለማድረግ የሚያስቧቸውንም ነገሮች እንዲገልጹ እያደረግን ነው ማለት ነው። ኢንሻአላህ ወደ አቡ ያህያ ልመለስና የተወሰኑ ሰዎች ሀሳባቸውን ከገለጹ በኋላ በአንተ በኩል ደግሞ ኢንሻአላህ ማጠቃለያ ታቀርብልናለህ።
No, you and mommy are in the same thing.
ኢንሻአላህ። Thank you very much again, ኢብራሂም። እህታችን አለም ፀሐይ ካለሽ ገቢ በጣም ደስ ይለናል። ከሌለ መግባት የሚፈልግ ሰው ድምፁን እንዲያሰማ።
This is mommy.
ሰላም አለይኩም።
This is mommy.
ወአለይኩም ሰላም። ተፈደል ሰይድ።
No, you.
ሰላም አለይኩም ያ ጀማ።
ወአለይኩም ሰላም ሰይድ።
This is mommy.
አብራሂም ሽኩረን ጀዛከላህ፣ አላህ ጀዛን ይክፈል። እኔ እንኳን ሀሳቤን ሁሉም ነገር ተናግሯል። አህመድም ወንድማችን ነግሮናል።
This is them.
ወረቀ ደብዳቤው ተጽፏል። ሰላማዊ ሰልፍ መደረግ አለበት።
I have to use them.
ግን እኔም ከማክልበት እንዴት ነው reach out የምናደርገው ሰብአዊ መብት ድርጅቶች?
That's not you. I have to use them.
እኛ አሁን እንትን access ኡ አለ፣ ኒውዮርክ ነው የምንኖረው።
No?
በ UN በኩል የሰብአዊ መብት ድርጅቶችን የምናናገርበት መንገድ ቢታይ ጥሩ ነው። ይሄ ነው ሀሳቤ። እኔ ያ ትንሽ ፎርሳ ይኖራል። ለምን በሞጣም ደብዳቤ ተጽፎ ተሰጥቷል። ምንም መልስ አላገኘንም። መድረስም አለመድረሱም አናቅም።
ግን የሰብአዊ መብት በተባበሩት መንግስታት ድርጅት ከሄደ ግን የሙሉ አምባሳደሩን መጥቶ ማናገርና ምን ደረጃ እንደደረሰ ሁሉ ሊጠይቁት ይችላሉ በተባበሩት መንግስታት፣ እና የዛኔ መልሱን ልናገኝ እንችላለን ነው። እና ያን ትኩረት ቢሰጠው ጥሩ ነው ይመስለኛል። ሽኩረን ጀዛከላ።
ባረከላሁ ፊክ። ቆንጆ ሀሳብ ነው brother ሰዒድ። በዚህ ላይ ኢንሻአላህ ምን ማድረግ እንዳለብን ተመካክረን የምንሰራ ይሆናል። እንግዲህ ከዚሁ ጋር አያይዤ brother አብዱራሂም፣ እኛ ሀገራችን የነበረችበት የነቢያችን ሰለላሁ ዐለይሂ ወሰለም ዘመን ላይ describe የተደረገችን ሀገር ነው የምንፈልገው። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሀበሻ ሂዱ፣ እነሱ ዘንድ ንጉስ አለ፣ ማንም እሱ ዘንድ የማይበደልበት አገር የምትባል። በደል የፍትህ ኢፍትሃዊነት አገር ያበላሻል። ፍትሃዊነት አገር ያለማል። ያቺን አገር እስከምትመጣ ድረስ ደግሞ እንደ ማንኛውም ኢትዮጵያዊ መታገል ግድ ይለናል ማለት ነው። ስለዚህ አገራችን የምንመኝላት እኛ ሙስሊሞች ፍትህ እንዲሰፍን ነው። ይሄ ደግሞ ፍትህ አለመስፈን ዛሬ የሚያጠቃ መስሎት የተሰማው ሰው ምናልባት ሊጸጸት ይችላል፣ ሊያዝን ይችላል። ምክንያቱም you never know፣ እሱ ራሱ ተጠቂ ሆኖ ሊገኝ ይችል ይሆናል። እሱ ራሱ የፍትህ ያለ ሊል የሚችልበት ጊዜ ይመጣ ይሆናል። አላህ ሱብሓነሁ ወተዓላ ያሻውን ሰሪ ነው። ይቀልቡ ላሁ ከይፈ የሻ፣ ይቀልቡ ላሁ ልኡሙረ ከይፈ የሻ፣ ጉዳዮችን አላህ እንዳሻው የሚገለባብጥ። ስለዚህ ፍትህ ለራሱ ለዚህ አሁን በአሁን ሰዓት እያጠቁ ላሉ አካላቶች ፍትህ ይሻላቸዋል። ፍትህ ወሳኝ ነው። ያለ ፍትህ ከተጓዘ የት እንደሆነ የመጨረሻ result ኡ አይታወቅም። ስለዚህ አሁንም ምኞታችን ይኸው ነው። ግን ይብቃ፣ ይብቃ፣ ይብቃ። መንግስትም ትክክለኛ ኃላፊነቱን ይወጣ። አስፈላጊውን የፍትህ ስርዓት ለማስፈን cost ያደረገውን ሁሉ cost አድርጎት ወደ ትክክለኛና ሚዛናዊ ፍትህ ለማምጣት መሞከር አለበት ነው የምንለው። እንደዚሁ እህታችን አለም ፀሐይ ሀሳብ ብትሰጪን ጥሩ ነው። ዛሬ አጠር ምጥን ያለች ፕሮግራም ነው አብራሂም ሊሰራ የፈለገውና እህታችን አለም ፀሐይ ካልገባሽ አንዳችሁ ድምፅ አሰሙና ኢንሻአላህ ወደ መደምደሚያው እንሄዳለን ማለት ነው።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
Brother አይሳቅ እንዲሁም አብዱራህማን በጣም እናመሰግናለን። ማሻአላህ የተፈጠረው ነገር በጣም ያማል፣ በጣም ያማል። ጎንደር ተወልደን ባደግንበት ሀገር ኖረን ትልቅ ሰው ናቸው በሚቀበሩበት time እንደዛ መፈጠሩ፣ ሰው መደናገጡ በጣም የሚያም ነው። ኢንሻአላህ አላህ መፍትሄውን ቅርብ አላህ ያደርግልን። ለወደፊቱም ማድረግ ያለብንን ነገር በመተባበር ኢንሻአላህ የምናደርገው ይሆናል። የታሰሩም ዘመዶቻችን አሉ፣ እንደዚሁም የተመቱም አሉ። ኢንሻአላህ መፍትሄውን አላህ ቅርብ አላህ ያደርግልን። ማድረግ ያለብን ወደፊት ማለት ነው ኢንሻአላህ። ሰላም አለይኩም።
ማን ልበል እህታችን?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሚና።
Okay፣ ጀዛከላህ።
መርሐባ ክቡራን ተመልካቾቻችን፣ እንግዲህ የተከታተላችሁት የምትገኙት በኒውዮርክ ጀማ የሚገኙ በወቅታዊ የጎንደር ሙስሊሞች ላይ የደረሰውን ጥቃት አስመልክቶ ሀሳባቸውን እየገለጹ ይገኛሉ።
ኧረ እኔም።
ኢንሻአላህ የተወሰኑ ሀሳባቸውን የሚገልጹ ካሉ እነሱን እናስከትልና ወደ ማጠቃለያ የምንመጣ ይሆናል። ይሄኛው እንግዲህ ለአጠቃላይ ጀማዓው የተሰማውን ስሜትን እንዲገልጽ እያሰብነው ፕሮግራም ነው። በቀጣይ ጊዜ ደግሞ እንደ ጀማዓ እናንተ የምታደርጓቸው ውይይቶች፣ ምክክሮች ይኖራሉ። ምን ምን ነገሮችን ማድረግ አለብን በሚሉት ጉዳዮች ላይ እናንተም የተለያዩ የውይይት ፕሮግራሞችን በማካሄድ የምታስኬዷቸው ነገሮች ይኖራሉ። እኛም እንደ ሚዲያ ያንን እየተከታተልን የምንዘግብ ይሆናል። ወደ ማጠቃለያው እንምጣና ወደ አቡ ያህያ እንምጣ። በተለይ በዚህ ነገር ላይ ከመንግስት አካላት እንዲሁም ደግሞ ከአገር ማዶ ከሚገኙ እናንተን ጨምሮ ከ community ዎች፣ ከምሁራን ምን ይጠበቃል ትላለህ? ሙስሊም ካልሆኑ ወገኖችም ይህ ነገር አገራችን የነጃሺ ሀገር ናት። እንደውም የእናንተ community ስሙንም የወሰደው ከነጃሺ ነው። ከ1400 ዓመታት በፊት ኢትዮጵያውያን ዜጋ ያልሆኑ ተቀብላ በፍትህ ያስተናገደች ሀገር፣ የሃይማኖት ነጻነትን ያከበረች ሀገር፣ ለሌሎች ጥገኝነትን የሰጠች ሀገር፣ ዛሬ ግን የራሱ ዜጎች አንዱ የአንዱን የሃይማኖት መብት ሳያከብር ሀገራችንን ጭምር በመጥፎ የሚያስጠራ ተግባር ነው። የጎንደር ክስተት ከተከሰተ በኋላ ዓለም አቀፍ ሚዲያዎች ጭምር በሰፊው ሲያትቱት የነበረው ነገር ነው እና ይህን ነገር ለማስቆም አገራችን ፍትህ የሰፈነባት ለማድረግ እንዲሁም ይህ ነገር ቀላል ትግልን የሚጠይቅ ነገር አይደለምና community ዎችም ምሁራኖችም ዑለሞችም ኃላፊነት አለባቸው ብዬ አስባለሁ። እንደው የእናንተን የኒውዮርክ ጀማዎችን በመወከል አንተም በዚህ ላይ ያለህን ሀሳብ በማጠቃለያነት ብታቀርብልን ኢንሻአላህ። ጀዛከላህ ኸይር።
ኢንሻአላህ brother አብዱራሂም በጣም እናመሰግናለን። አሁንም በድጋሚ ፍትህ ወላሂ ፍትህ በጣም ትልቅ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኢነላሃ ላ የንሱሩ ልሙስሊማ ኢዛ ካነ ዛሊማ ኢነላሃ ሰየንሱሩ ልካፊራ ኢዛ ካነ ዓዲል። One of የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደተጠቀሰው ሙስሊም መሪ ሙስሊም ድል አይሰጠውም አላህ በዳይ ከሆነ፣ እንደዚሁም አላህ ድል ይሰጣል ለካፊር ሚዛናዊ ከሆነ ይላል። ክህደት ላይ ያለ ሰው እንኳን ሚዛናዊ ከሆነ በአስተዳደሩ ድልን ይሰጠዋል አላህ። በዳይ ከሆነ ድል ይነሳዋል። በእርግጥ መቼ ነው ድሉን የሚሰጠው የሚነሳው? የእሱ የአላህ ሱብሓነሁ ወተዓላ ቀነ ቀጠሮ ነች። እሱ የጻፋት ቀን እስክትደርስ ምናልባት ሰውየው ሲቆይ ሳየው ታዲያ ይኸው ድል እየሰጠው አይደል እንዴ ሊያስብል ይችል ይሆናል። ወላኪን ይኸው ቀደም ሲል ባየነው የዚሁ የሀገራችን መሪዎች ፍትህ አዛብተው የት እንደደረሱ የት እንደገጠማቸው የምናየው ጉዳይ ነው። ፍትህ ካለ የፈጣሪ ከሰባት ሰማያት በላይ እርዳታ አለ። ስለዚህ መንግስትም ሆነ ማንኛውም አካል ፍትህን ካላሰፈኑ አወዳደቃቸውን ነው የሚያጣድፈው። ብዙ እኮ ኸሊፋዎች ታሪክ እናውቃለን። ሚዛናዊ ሆነው የሰሩ ኸሊፋዎች እንኳን ሳይቀር ትንሽ ቆይተዋል። 20 ዓመት ለማስተዳደር ችለዋል በትንሹ። ደግሞ ሚዛን አዛብተው ከሚዛን ውጭ ሲሰሩ የነበሩ ኢፍትሃዊነትን ያሰፈኑ ደግሞ በአጭር ጊዜ ሄደዋል። ሰው እኮ የራሱን እድሜ ማርዘም የሚችለው ፍትህ ሲያሰፍን፣ በድዬ በበደል ውስጥ አልፌ ፍትህ አሰፍናለሁ ደግሞ ብሎ ማለትም አይችልም። በበደል አይደለም ፍትህ የሚሰፍነው በፍትህ ነው። ፍትህ በፍትህ እንጂ ፍትህ በበደል አይሰፍንም። ስለዚህ ይሄንን ነገር እንደ ማንኛውም ሀገራችን ሰላም ተቆርቋሪ ለማንኛውም ለሚሰማ አካል ከ regardless of belief ከእምነት ውጭ በማንኛውም መልኩ ለሚያስብ ሰው ጠቃሚ ምክር ነው። ፍትህ የኢትዮጵያ ምሰሶና ማገር ነው። በዚህ ካልሆነ በስተቀር ሊያኗኑረን አይችልም። ቀውስ ለቀውስ አንድ ቀውስ ውስጥ ከተገባ ኢትዮጵያ ውስጥ በቃ ሁሉ ነገር ጠፋ ማለት ነው። ህልውና ጠፋ ማለት ነው። ስለዚህ አደራ አደራ የምንለው ለመላው የኢትዮጵያ ሕዝብ አማኝም ይሁን ኢአማኝ አደራ የምንለው በዚህ በፍትሃዊነት ላይ እንድንሰራ ነው። አላህ እኮ ያዘዘን እናት አባትህ እንኳን ከፍትህ ውጭ ቢሰሩ ከነሱ ተቃራኒ ሆነ ቁም ነው። ለምስክርነት ስትጠራ እኮ ለአንድ እውነተኛ ጉዳይ ስትመሰክር በገዛ ልጅህ፣ በገዛ ሚስትህ፣ በገዛ አባት እናትህ ሳይቀር እውነትን ተንተርሰ መስክር፣ ቢጻረራቸው እንኳን ማለት ነው። ስለዚህ ይሄ ነው መርሁ። እንግዲህ ይሄንን አይነት ስነ ልቦና ከጠፋ ሀገራችን አደጋ ላይ ነው የምትከርመው ማለት ነው። ስለዚህ አሁንም በከፍተኛ ድምፅ የምንጮኸው ፍትህን አስፍኑ። ነገር ግን አናሰፍንም ቢባል የፈጣሪ እጅ ደግሞ ረጅም ነው፣ ይደርሳል። የፈጣሪ እጅ ይደርሳል፣ ለታጋሾች ይደርሳል። ፍትህ መስፈኑ አይቀርም። ወላኪን ሰው እፍረትና ሀዘን ውስጥ ገብቶ ጸጸት ውስጥ ገብቶ ከወዲሁ ራስን አስተካክሎ ሀገር ማትረፍ ነው። በእውነቱ ተቆጥተናል። በዚህ በኢትዮጵያ ሙስሊም ላይ በተከታታይ የሚደርስብን ግፍ በተለይ በተለይ መንግስት ይህንን ማስፈን አለበት። ፍትህ ያጎደሉ ሰዎችን ለፍትህ በማቅረብ የፍትሃዊነት ሲሰራ ካልታየ አገር አስጊ ሁኔታ ላይ ነው ያለችው። አሁንም ምኞታችን ሰላም እንዲሰፍን ነው። እንግዲህ ይሄንን ብዬ የዛሬውን በዚህ ደመድማለሁ። አንድ የመጨረሻ ከወንድም ወይ ከእህት፣ በተለይ የጎንደር እህትና ወንድሞች ካላችሁ እዚህ ላይ ግቡና አንድ ድምፅ አሰሙ።
አይሳቅ።
አብዱራሂም chance ሰጥቷል። ስለዚህ
መርሐባ እህታችን ፋጡማ እጇን አውጥታለች። ኢንሻአላህ እድል እንሰጣለን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ አብድራሂም ላመሰግንህ የምፈልገው ነገር ያው ሁሌ ለኛ ሙስሊሙ እንደዚህ ቆመህ ያው ብዙ ነገሮችን እያስተባበርክ ነው ያለው። አላህ ኸይር ጀዛህን ይክፈልህ። በተጨማሪ ደግሞ አይሳቅ ላመሰግንህ እወዳለሁ። ሁላችሁም ኸይር ጀዛችሁን አላህ ይክፈላችሁ። As እንደ ጎንደር ተወላጅ እኔ የጎንደር ልጅ ነኝ። በእውነቱ በተደረገው ሁኔታ በጣም ውስጤ አዝኗል፣ ውስጤ አልቅሷል። የተመቱት ወንድሞቻችን ናቸው የሞቱት፣ የቆሰሉት፣ ይዳኑም አይዳኑም አላህ ነው የሚያውቀው። በዛ ላይ ደግሞ የሙስሊም ቤት እየተለየ ለደረሰባቸው ውድመት፣ ድብደባ፣ ይሄ ሁሉ ለምን አስፈለገ? አብረን ነው የኖርነው ሙስሊም ክርስቲያን for long time፣ ረዥም ጊዜ። እና ምን ተፈጠረ? አሁን ሰው በተወለደበት ሀገሩ በኖረበት ሀገሩ ሙቶ መቀበርም አይችልም። እኒህ የሞቱ ሰውዬ ትልቅ አባት ናቸው። ለሙስሊም ለክርስቲያን ሳይሉ በባህል ሲያገለግሉ የኖሩ ሰው ናቸው። እሳቸው ሙተው በሚቀበሩበት ሰዓት ሆን ብለው ተዘጋጅተውና ተቀናጅተው በየቸርቹ በየቤተ ክርስቲያኑ ስብሰባ እያሉ ሰበካ ሁሉ ሲያካሂዱ ኖረው በዛን ቀን ተጠቅመው ያን ያህል በደል ያደረሱ ምን ስለተሆነ ነው? ምንድናቸው እነሱ? እነሱም ያው አማራ ክርስቲያን ናቸው፣ እኛም አማራ ሙስሊም ነን። እና ሰው በሀገሩ ላይ መኖር የማይችልበት ምንድነው ነገራቸው? ምንድነው መሆን የፈለጉት? እና የመንግስት አካል ይሄንን ነገር ይሄንን በደል ያደረሱትን ግለሰቦች ለህግ እንዲያቀርብልን ነው የምንፈልገው። አንደኛ ነገር። ሁለተኛ ደግሞ ወንድሞቻችን አሁን ሱቅ ክፈቱ አንከፍትም ያለው እየታሸገ እንደገና 50,000 ብር ክፍያ ደግሞ እንደገና ከፍታለሁ ሲል ደግሞ 50,000 ቅጣት ደግሞ ያንን ሁሉ ደንግገውባቸዋል። እና ለምን በሀገራቸው ይሄን ያህል ሰቆቃ የሚደርስባቸው ምን ስለሆነ ነው? ምንድነው የሚፈልጉት እነዚህ ሰዎች? ሰላም አይፈልጉም ማለት ነው ወይስ ምንድነው? እነሱ ሙስሊሙን attack አድርገው እነሱ ሰላም ይኖራሉ ይመስላቸዋል? ይሄ እኮ የብሔር አይደለም ነገሩ፣ በቃ የሃይማኖት ነው ሆኖ ያለው። ስለዚህ በወለጋ ሲገደል ሙስሊሙ ይሄ ነው ያላለ፣ አሁን በጎንደር ሙስሊም ምን አገባቸው? በወለጋ ቢሆን በብሔር ነው እንጂ በሃይማኖት አይደለም ሁኔታው የተደረገው። አሁን እነሱ የሚያደርጉትና የተደረገው አንድ አይደለም። ስለዚህ please ሰላም ስጡና ሰላም ስጡ ለቤተሰቦቻችን፣ ይስሩበት ይኑሩበት፣ ሀገራቸው ነው እላለሁኝ። እንግዲህ በተረፈ አላህ የስራቸውን ይስጣቸው። ሌላ ምንም ማድረግ አይቻልም። እኛ እንግዲህ ይሄ ነው አብዱራሂም።
ጀዛኩሙላህ ኸይር ኢንሻአላህ።
ጀዛከላሁ።
እናንቺንም ቤተሰቦችሽንም ሌሎችንም አላህ ሱብሓነሁ ወተዓላ ብርታቱን ይስጣቸው እንላለን። እንግዲህ ክቡራን ተመልካቾቻችን ዛሬ ቆይታ ያደረግነው ከኒውዮርክ ጀማዎች ጋር ነበረ። የኒውዮርክ ነጃሺ ሙስሊም community ዎችም እንግዲህ ኒውዮርክ የብዙ ድርጅቶች መስሪያ ቤቶች መቀመጫ እንደመሆኗ መጠን እነሱም ወደፊት ሰፊ እንቅስቃሴ እንደሚያደርጉ ተስፋ እናደርጋለን። ኒውዮርክ ጀማ ሀሩን ሚዲያ በማገዝ በማበረታታትም ሁልጊዜ አብረውን የሚሆኑ ጠንካራ ስራዎችን የሚሰሩ ጀማዎች ናቸው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ምናልባት ማጠቃለያ ወደ አቡ ያህያ ልመለስና የመጨረሻ ማስተላለፍ የምትፈልገው ነገር ካለ ያው ጀማውን በመወከልም የምትለው ነገር ካለ እድል ልስጥና ለዛሬ በዚሁ እንሰነባበታለን ኢንሻአላህ።
መርሃባ። የመጨረሻ የምለው ነገር ምንድን ነው? ነቢያችን አንድ የሰጧት example አለች።
መርከብ ላይ ሰለላሁ ዐለይሂ ወሰለም መርከብ ላይ እንዳሉ ሰዎች ራሳችንን እኛ ኢትዮጵያውያን መርከብ ሁለት ክፍል አለው። አንደኛው ከላይ፣ ሁለተኛው level ከታች ያሉት ውሃ ላይ ድረስ እየሄድን ከምናመጣ ለምንድን ነው ውሃውን ከዚሁ ከታች ማንሰብረው? መርከቡን በስተን ለምን ውሃ አንወስድም ከታች ብለው እንዳሉ ሰዎች ነው አሁን አንዳንድ ሰዎች ኢትዮጵያ ውስጥ እያደረጉ ያሉት። ውሃውን ከመርከቡ ስር ከፍተው የሚወስዱ ከሆነ መርከቡ የጊዜ ጉዳይ ነው፣ መስመጡ አይቀርም። አገራችንን እንደ መርከቡ ብንመለከተው የሆኑ ሰዎች እየበሱ ነው ያሉት፣ ከታች እየበሱ ነው ያሉት። የላይኞቹ በአስቸኳይ መጥተው ካላስቆሙት በስተቀር መርከቧ አደጋ ላይ ነች። የኢትዮጵያ ራሱ ህልውና አሁን አደጋ ላይ የሚወድቅበት ሁኔታ ስላለ መንግስት ይህንን ተግባር በከፍተኛ ደረጃ የታጠቀው መንግስት ስለሆነ ይሄንን ቀዳዳ ሰዎቹ መርከቧን ሳያሰምጡ በፊት ያስቆም ዘንድ፣ ኢትዮጵያን ይታደግ ዘንድ ይሄን parable ለነሱ እንሰጣለን። ይህችን መርከብ ኢትዮጵያችንን ማዳን የሚቻለው ከታች እየበሱ ያሉትን ሰዎች ካላስቆማችሁ መንግስት ራሱ ተጠያቂ ነው። ይሄንን ኢትዮጵያችንን እንደ አንዲት መርከብ ሁላችንን ማሳፍራ የምትሄድ መርከብ በመመልከት ሁሉም የባለድርሻ አካል ተባብሮ ይሄንን ወንጀለኛ ማህበረሰብ ሊያስቆም ግድ ይላል። የማናስቆመው ከሆነ፣ ይሄን ኢፍትሃዊ አሰራር የማይቆም ከሆነ ኢትዮጵያ በጠቅላላ አደጋ ላይ ነችና እንደው ልብ ያለው ልብ ብሎ ይሰማ ዘንድ ከወዲሁ ምክራችንን እንሰጣለን። በተረፈ ምኞታችን፣ ጸሎታችን ሁሉ ለሀገራችን ሰላም አላህ ያምጣልን። ህዝቦቿ ተከባብረው ተዋደው የሚኖሩባት ሀገር አላህ ያድርግልን። አልፎ ተርፎ ወደ መጨረሻው ዓለም ድረስ ተመካክረን እና ተባብረን ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ እንደውም አላህ ካላቸው ማህበረሰቦች ብለው ተመካክረው ወደ ጀነት ከመጡ ከሚባሉ ሰዎች ድረስ እንድንሄድ ነው እንጂ ምኞታችን እንደው በዚሁ ጥፋት ውስጥ ተነክሮ አገሪቷን ማስመጥና ማጥፋት ተገቢ አይደለም የሚል ልዩ ምክር እንመክራለን። በተረፈ ፈጣሪ ወደ ፍትህ ይምራን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር። እጅግ አድርጌ አመሰግናለሁኝ ሁላችሁንም። ክቡራን ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከኒውዮርክ ጀማዓ አባላት ጋራ በወቅታዊ የሀገራችን ጉዳይ ላይ ስናደርግ የነበረውን ቆይታ ነው። ሁሉንም የጀማዓውን አባላት እጅግ አድርገን እናመሰግናለን። ለዛሬ የነበረን ቆይታ ይህን ይመስላል። በሌላም ጊዜ መሰል ውይይቶችን ከሌሎችም community ዎች ጋር እንደዚሁ የምናደርግ ይሆናል። ለዛሬ ለነበረን ቆይታ የ community ውን አመራሮች እንዲሁም አባላት በሙሉ እጅግ አድርገን የምናመሰግን ይሆናል። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Thank you.
እሺ።